ሰላም ሰላም፣ ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? የሸገር ታይምስ ዕለታዊ ዜና ተጀምረዋል። በዜናችን የምናነሳቸውን አበይት ነጥቦች አስቀድመን እንገራችሁ። ሱዳን በድጋሜ አሜሪካ በህዳሴ ግድቡ ድርድር ትግባለች ስትል ተደምጣለች። ለትግራይ ህዝብም የማያዳግም ጥሪ ቀርበዋል። የጀኔራል መኮንኖቹ ችሎት ወደ መከላከያ ፍርድ ቤት መዛወሩም ታውቋል። የመቀለ ህዝብ ያከሸፈው አመፅ ስለመኖሩም ተነግሯል። ወለጋ ለመጪው ምርጫ ዝግጁ ነኝ ብላለች። የደቡብ ሱዳን ጀኔራሎችም በአዲስ አበባ የገቡበትን ሚስጢር በዜናችን ይዳሰሳሉ። ዜናችንን እንድታደምጡ በአክብሮት እየጋበዝን ወደ ዝርዝር መረጃዎቹ እናምራ። ሱዳን በድጋሜ አሜሪካ በኢትዮጵያ ህዳሴ ግድቡ ድርድር ላይ ትግባለች ስትል ጥሪ አቅርባለች። ሱዳን በአደራዳሪነት ይግቡ ያለቻቸው አካላት አሜሪካን ጨምረው አራት ናቸው። ከእነዚህ መካከል አሜሪካ፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና የአፍሪካ ህብረት ናቸው። ሱዳን እያንጸባረቀችው ያለው አቋም ኢትዮጵያ፣ ሱዳንና ግብጽ ቀደም ሲል በአፍሪካ ህብረት አመቻችነት በአሜሪካና በአውሮፓ ህብረት ታዛቢነት ድርድሩ እንዲካሄድ የደረሱትን ስምምነት የሚቃረን ነው። ሱዳን ይህን ጥሪ ያቀረበችው የሱዳን የግድቡ ጉዳይ ከፍተኛ ኮሚቴ ከጠቅላይ ሚኒስትር አብደላ ሐምዶክ ጋር ከተሰበሰበ በኋላ መሆኑ ታውቋል። ስብሰባው የተካሄደው የውጭ ጉዳይ ሚኒስትር፣ የመስኖና ውሃ ሀብት ሚኒስትር፣ የደህንነት ሰዎች እንደዚሁም በኢትዮጵያ የሱዳን አምባሳደር መገኘታቸው ተገልጸዋል። በስብሰባው ላይ በህዳሴ ግድብ ድርድር ላይ ያለውን ችግርና የአፍሪካ ህብረት ሊቀመንበርነትን ከደቡብ አፍሪካ ወደ ኮንጎ መቀየሩን ተወያይተውበታል። ስብሰባውን ተከትሎ በወጣው መግለጫ ነው አራቱ አካላት ማለትም አሜሪካ፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት እንደዚሁም የአፍሪካ ህብረት ከታዛቢነት ይልቅ ወደ አደራዳሪነት ሚና እንዲኖራቸው ሱዳን ጥሪ ያቀረበችው። ነገር ግን አዲሱ የአሜሪካ አስተዳደር በኢትዮጵያ ህዳሴ ግድብ ላይ ጣልቃ እንደማይገባ በቅርቡ አንድ ከፍተኛ የአሜሪካ ባለስልጣን መናገራቸው ተሰምተዋል። በአሜሪካ የውጭ ጉዳይ ሚኒስቴር የመካከለኛ ምስራቅ ሚዲያ ዳይሬክተር የሆኑት ሳሙኤል ዊርበርግ እንደተናገሩት በህዳሴ ግድብ ጉዳይ የጆ ባይደን መንግስት ጣልቃ አይገባ ማለታቸው ይታወሳል። ኢትዮጵያ፣ ግብጽና ሱዳን በውይይት ልዩነታቸው መፍታት ይችላሉ ብሎ የአሜሪካን መንግስት እንደሚያምን የገለጹት ኃላፊው ልክ አሜሪካና ካናዳ በወሰን ተሻጋሪ ወንዞች ውሃ አጠቃቀም ላይ የፈጸሙትን አይነት ስምምነት ሶስቱ ሀገራት ማድረግ ይችላሉ ነው ያሉት ዳይሬክተሩ። ኢትዮጵያ፣ ግብጽና ሱዳን ተጎራባች ሀገራት ከመሆናቸው ባሻገር ጥንታዊ ናቸው ያሉት ዊልበርግ የሚጠቅማቸውንና የሚጎዳቸውን መለየት ይችላሉ ሲሉም ነው የተናገሩት። የቀደመው የትራምፕ አስተዳደር የመራው የአሜሪካ አደራዳሪነት ሚናም መፈተሽ አለበት ሲሉ መናገራቸው አይዘነጋም። ከዚህ ባለፈ ፕሬዚደንት ኢሳያስ አፈወርቂ ትላንት በኤርትራ ቴሌቪዥን ባደረጉት ዘለግ ያለ ቃለ ምልልስ ላይ እንደተናገሩት ከሆነ የኢትዮጵያ ህዳሴ ግድብን ድርድር ጉዳይ በሀያላን ሀገራት ተጽዕኖ ስር እንዳይወድቅ ኢትዮጵያ፣ ሱዳንና ግብጽ መስራት አለባቸው ሲሉ ምክራቸውን መለገሳቸው አይዘነጋም። በህዳሴ ግድቡ ድርድር ላይ ሀያላን ሀገራት እንደዚሁም ዓለም አቀፍ ተቋማት ጣልቃ እንዲገቡ ከማድረግ ይልቅ በቀጠና የሚገኙ 250 ሚሊዮን ህዝቦችን ሊጠቅም የሚችል ድርድር ማድረግ ይገባቸዋል ያሉት ፕሬዚደንት ኢሳያስ አፈወርቂ። የቀድሞው የህወሓት መስራችና አሁን የትግራይ ዴሞክራሲያዊ ፓርቲ ትዴፓ ሊቀመንበር የሆኑት ዶክተር አረጋዊ በርሄ ለትግራይ ህዝብ የማያዳግም ጥሪ አቅርበዋል። ትግራዋይ በዘላቂነት ከችግር ሊወጣ የሚችለው እንደ ከዚህ ቀደሙ አንድ ፓርቲ ችግርን ይፈታልኛል ብሎ በመቀመጥ ሳይሆን ተደራጅቶ ሀሳቡን መግለጽ፣ የሚያስፈልጉት ጉዳዮች እንዲሟሉለት ግፊት ማድረግ ሲችል ብቻ መሆኑን ነው ዶክተር አረጋዊ በርሄ የተናገሩት። ዶክተር አረጋዊ ለአዲስ ዘመን ጋዜጣ በሰጡት ቃለ ምልልስ እንደተናገሩት ከሆነ የትግራይ ህዝብ ከዚህ ቀደም ባሳለፋቸው የጦርነት ታሪኮች እጅግ በጣም ተጎድተዋል። አሁን ላይ ደግሞ በተለይም የጦርነት ነጋሪት ጉሰማው ሰልችቶታል። ከዚህ ችግር ሊወጣ የሚችለው ግን እንደ ቀድሞው አንድ ፓርቲ ችግርን ይፈታልኛል ብሎ ተቀምጦ ብቻ ሳይሆን ተደራጅቶ ሀሳቡን መግለጽ፣ የሚያስፈልጉት ነገሮች እንዲሟሉት ማድረግ ሲችል ብቻ ነው ያሉት። እንደ ዶክተር አረጋዊ ገለጻ አሁን እያሳለፈ ያለው ከባድ ጊዜ ያመጣበት ችግሩንም ስራውንም ለአንድ ፓርቲ ሰጥቶ ሳይደራጅ ቁጭ ማለቱን ያሉት ዶክተር አረጋዊ፣ ሆኖም ከዚህ በኋላ ባስፈለገው መልኩ ለራሱ ተደራጅቶ ጥቅሙን ማስጠበቅ መቻል አለበት ሲሉም ጥሪ አቅርበዋል። እስከ ዛሬ እኔ ያውቅልሃለሁ በሚሉት አካላት የተሰጠው መፍትሄ የትም አላደረሰውም ያሉት ዶክተር አረጋዊ አሁንም ከእነሱ መፍትሄ የሚጠብቅበት ጊዜ ሳይሆን ራስን አደራጅቶ ችግሮችን ለመፍታት የሚነሳበት ሊሆን እንደሚገባ አመልክተዋል። ይህን ማድረግ ካልተቻለ ግን ከዚህ የባሰም ችግር ውስጥ ሊገባ እንደሚችል ያላቸውን ስጋት ገልጸዋል። የጀኔራል መኮንኖቹ ችሎት ወደ መከላከያ ፍርድ ቤት መዛወሩ ታውቋል። የመከላከያ ሬዲዮ ግንኙነትን በማቋረጥ በሰሜን እዝ ጦር ላይ ጥቃት እንዲደርስ አድርገዋል የተባሉት አምስት ከፍተኛ ጀኔራል መኮንኖች ወደ መከላከያ ጦር ፍርድ ቤት ተዛውረዋል። ተጠርጣሪዎቹ ብርጋዴር ጀኔራል ገብረ ሕይወት ሲኖሲዮስ፣ ብርጋዴር ጀነራል ኢንሶ ኢጃጆ፣ ብርጋዴር ጀነራል ፍስሐ ገብረስላሴ እንደዚሁም ኮሎኔል ደሳለኝ አበበና ኮሎኔል እያሱ ነጋሽ ናቸው። ከዚህ ቀደም በፌዴራል ፖሊስ ሲከናወን የነበረው ምርመራ ተቋርጦ ወደ መከላከያ ፍርድ ቤት መዛወራቸውን ነው ፖሊስ ለፌዴራል የመጀመሪያ ደረጃ ፍርድ ቤት ዛሬ የገለጸው። ነገር ግን ሜጀር ጀነራል ገብረመድህን ፍቃዴ ወይም ወዲ ነጮ እንደዚሁም ሜጀር ጀነራል ይርዳው ገብረመድህን ፍርድ ቤት ቀርበው በፖሊስ የመጨረሻ 10 ቀናት ምርመራ ማጠናቀቂያ ጊዜ ተጠይቆባቸዋል። ጠበቆቻቸውም እስካሁን የታሰሩት በቂ ነው ሲሉ መቃወሚያ አሰምተዋል። ከመርማሪ ጋር አብሮ በችሎት የቀረበው አቃቤ ሕግ ምርመራው ከባድና ውስብስብ እንደነበር በማብራራት ሰፊ ማስረጃ እንደቀረበባቸው ገልጸዋል። ፍርድ ቤቱም ለመጨረሻ ጊዜ 10 ቀናትን ፈቅዶላቸዋል። በመቀለ ህዝቡ አምጿል ሳይሆን የመቀለ ህዝብ አመፁን አክሽፏል መባል አለበት ሲሉ የከተማዋ አዲሱ ከንቲባ ተናግረዋል። ከንቲባው አቶ አታክልቲ ኃይለስላሴ እንደገለጹት ትላንት ህዝብን ደም እያስለቀሱ በዘርና በኔትወርክ ተደራጅተው ሲዘርፉ የነበሩ ሰዎች ዛሬ ህዝብ እንዲረጋጋ ይፈልጋሉ ማለት ሞኝነት ነው ሲሉ ነው የሚናገሩት። ከመገናኛ ብዙኃን መካከል ችግር ያለባቸው እንዳሉ የሚናገሩት ከንቲባው የትግራይ ሚዲያ ሀውስን ላብነት በማንሳት መሬት ላይ ያልተፈጠረ ነገር ማውራት እንደሚመርጡም አስረድተዋል። ይህ ደግሞ ሚዲያው መረጋጋትና ሰላም በትግራይ እንዳይኖር በሚያደርጉት ተግባራት መያዛቸውንም ያሳያል ብለዋል። የትግራይ ሚዲያ ሀውስ በክልሉ አመፅ እንዲኖር የሚቀሰቅስ እንደሆነ የተናገሩት አቶ አታክልቲ ትግራይ ውስጥ አመፅ ተቀስቅሷል እያለም ይዘግብ ነበር ብለዋል። ይህ ደግሞ ትክክል እንዳልሆነ በመናገር በክልሉ አመፅ ለማነሳሳት የሚፈልጉ ኃይሎች መኖራቸውን ምልክቶችም መታየታቸውን አንስተዋል። ህዝቡ ግን እነሱን ተከትሎ የፈጸመው ያደረገው ነገር እንደሌለ ገልጸው ወደፊትም ቢሆን ተከትሏቸው ይሄዳል የሚል እምነት እንደሌላቸው አቶ አታክልቲ ተናግረዋል። የደቡብ ሱዳን መከላከያ ጠቅላይ ኤታማዦር ሹም አዲስ አበባ ገብተዋል። የአፍሪካ ወጣቱ ሀገር ደቡብ ሱዳን መከላከያ ጠቅላይ ኤታማዦር ሹም ጀነራል ጆንሰን ጁም ኦካት ናቸው ልዑካቸውን አካተው አዲስ አበባ የገቡት። የኢትዮጵያ መከላከያ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላና ከፍተኛ የመከላከያ አዛዦችም ለጠቅላይ ኤታማዦር ሹሙ አቀባበል አድርገውላቸዋል። የአቀባበል ስነ ስርዓቱ ከተካሄደ በኋላም የሁለቱ ሀገራት የመከላከያ ጉዳዮች ዙሪያ የመከሩ ሲሆን በቀጣይ ቀናትም የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹሞቹ በጋራ ለመስማማት የወሰኑባቸውን ጉዳዮች ይፋ እንደሚያደርጉ ይጠበቃል። ወለጋ ለመጪው ምርጫ ዝግጁ ነኝ ብላለች። የነቀምቴ ከተማ እንደዚሁም የአካባቢው ጸጥታ ሁኔታ ሰላማዊ ምርጫ ማካሄድ የሚያስችል እንደሆነ የከተማዋ ከንቲባ አቶ በሪሶ ተመስገን የተናገሩ ሲሆን ህዝቡ የሰላም አምባሳደር ሆኖ በከፍተኛ ቁርጠኝነት እየተንቀሳቀሰ ነው ብለዋል። በሀገራችን የመጣው ለውጥ ተከትሎ የህዝቡን ባህል ወግና ማህበራዊ እሴቶችን የዘነጉ አካሄዶች ተፈጥሯል ያሉ ሲሆን በተለይም በወለጋ ችግሮቹ ደመቅ ብሎ ታይተዋል ብለዋል። በምዕራቡ የሀገራችን ክፍል ከጸጥታ ጋር ተያይዘው ከፍተኛ ችግር መፈጠሩን አስታውሰው ችግሩ በነቀምቴ ከተማና አካባቢው ጠንከር ብሎ መታየቱንም ገልጸዋል። አካባቢው የስጋት ቀጠና ሆኖ መቆየቱንም በማመላከት ችግሩን ለመቅረፍ በመንግስት በጸጥታ ኃይሉና በህብረተሰቡ የተቀናጀ ህግ የማስከበር ስራዎች መሰራታቸውን ያመላከቱት ከንቲባው በዚህም በከተማዋና በአካባቢው ሰላምና መረጋጋት መፍጠር መቻሉን አስታውቀዋል። የከተማዋ ሰላም ከጊዜ ወደ ጊዜ ለውጥ በማምጣት አስተማማኝ የሰላም ሁኔታ መፍጠር ተችሏል ያሉት ከንቲባው በዚህ ወቅት የነቀምቴ ከተማና አካባቢው የጸጥታ ሁኔታ ሰላማዊ ምርጫ ማካሄድ የሚያስችል ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል ጊዜያዊ አስተዳደር ጋር በአዲስ አበባ መክረናል ብለዋል። ጠቅላይ ሚኒስትሩ እንዳሉት ዛሬ ጠዋት ከትግራይ ክልል ጊዜያዊ አስተዳደር ጋር ውይይት ያካሄዱ ሲሆን በሰብአዊ እርዳታ፣ በጸጥታ ጉዳዮች፣ በመሰረተ ልማትና በመንግስት ተቋማት አገልግሎት አሰጣጥ ላይ ያሉ ክንውኖችን ገምግመናል ነው ያሉት። ከዚህ ባለፈም በውጤታማነት የተከናወኑ ስራዎችንና ያጋጠሙ ፈታኝ ሁኔታዎችን በጥልቀት ፈትሸናል ያሉት ጠቅላይ ሚኒስትሩ ከአስተዳደሩ ጋር ባካሄድነው ምዘና አንገብጋቢ የሆኑ ጉዳዮችን ለይተናል፣ አስፈላጊዎቹን ተግባራትም እንዲከወኑ አቅጣጫ አስቀምጠናል ያሉት። ውድ የሸገር ታይምስ ቤተሰቦች፣ የሸገር ታይምስ ዕለታዊ ዜና የሰማችኋቸውን ይመስላሉ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።